የፈረንሳይ ወታደራዊ አሰልጣኞች በዩክሬን ገብተዋል መባሉን ተከትሎ የክሬምሊን ባለስልጣናት እርምጃ እንደሚወስዱ ማስጠንቀቃቸው ተሰምቷል። የኪየቭ ባለስልጣናት ወታደራዊ አሰልጣኞችን ከፈረንሳይ በማስገባት ለሀገራቸው ወታደሮች የጦር ልምድ እንዲያካፍሉ ከስምምነት መድረሳቸውን ተናግረዋል። ዩክሬን ይህንን ትበል እንጂ ሞስኮ ጉዳዩን በጥርጣሬ እንደምታየውና እርምጃ ለመውሰድ እንደምትገደድ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ገልጸዋል። ከሰርጌይ ላቭሮቭ በተጨማሪም የሩሲያ መንግስት ቃል አቀባይ ድሜትሪ ፔስኮቭ ወደ ዩክሬን ገብቶ ሩሲያ ለመውጋት የሚጥር አካል በወታደሮቻችን ቀለበት ውስጥ እንደሚገባ ይወቀው ሲሉ ጠጠር ያለ ሀሳብ ለዋሽንግተን ፖስት ሰጥተዋል። ከፈረንሳይም ሆነ ከሌላ ሀገር የሚመጣ ወታደራዊ አሰልጣኝ የሞስኮ ቅጣት ሊገጥመው እንደሚችል ጠቁመዋል። ዲሚትሪ ፔስኮቭ የፓሪስ ወታደሮች ኪየቭ መግባታቸውን እንደሚያውቁና በዚህ ሰበብ አድርገው ምዕራባውያን የሩሲያን ኃይል ለማንበርከክ የሚያደርጉት ጥረት ረብ የለሽ መሆኑንና በሩሲያ ሉዓላዊነት ላይ ቀይ መብራት እንደማሳየት ነው ብለዋል። የሩሲያው ፕሬዝደንት ቪላዲሚር ፑቲን በበኩላቸው የፈረንሳይ ወታደራዊ አሰልጣኞች ምንም የሕይወት ዋስትና የላቸውም ሲሉ ዝተዋል። ወታደሮች ዩክሬን እንደሚገቡ የኪየቭ ባለስልጣናት ባለፈው ሳምንት ገልጸው እንደነበር የሚታወቅ ቢሆንም፣ ሩሲያም በጉዳዩ ላይ ጠንከር ያለ ማስጠንቀቂያ ብትሰጥም፣ የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ግን ከዩክሬን ጋር ተደረገ ስለተባለው ወታደራዊ ስምምነትና የፈረንሳይ ወታደሮች አሉ በሚል በሰርጌ ላቭሮቭ የቀረበውን ክስ አስመልክቶ እስካሁን የተናገሩት ነገር አልተሰማም። ጽሕፈት ቤታቸውም መረጃ እንደሌለው አስተባብሏል። ላቭሮቭ ዩክሬን በስዊዘርላንድ የሰላም ጉባኤ እንዲደረግ ያቀረበችውን ጥያቄ ውድቅ አድርገውታል። የስዊዘርላንዱ ኮንፈረንስ ትርጉም አልባና የሩሲያን አጋሮች ለማግለልና ለመከፋፈል ዓላማ ያነገበ ነው ሲሉም ተችተውታል። ስዊዘርላንድ በበኩሏ በሰኔ አጋማሽ ላይ ይካሄዳል ተብሎ በሚጠበቀው የሰላም ጉባኤ 80 የሚያህሉ ልዑካን እንዲሳተፉ ጥሪ ያደረገች ሲሆን፣ ቻይና በጉባኤው እንደማትሳተፍ አስታውቃለች። የሩሲያና ዩክሬን ጦርነት በምስራቁና ምዕራቡ ሀገራት መካከል ፖለቲካዊ ትርምስ እንዲፈጠር ማድረጉ የብዙዎች አስተያየት እንደሆነ ይገመታል። ሩሲያ በተለይም ከምዕራባውያን ጋር ጥርስ መናከስ ከጀመረችበት ጊዜ አንስቶ ከምዕራቡ ተቃራኒ ናቸው ብላ የምታስባቸውን ሀገራት በጎኗ እያሰለፈች መሆኗን የሚጠቁሙ ነገሮች እንዳሉ የፖለቲካ ሊቃውንት ይናገራሉ። እንደ ማሳያም ሞስኮ ወደ አፍሪካ እርምጃዋን በመጀመር ከተለያዩ ወታደራዊ የአፍሪካ መሪዎች ጋር እየፈጠረች ያለውን ጥረት እንደ ምሳሌ ያነሳሉ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በቅርቡ ከምዕራብ አፍሪካ ሀገራት ጋር ንግግር መጀመራቸውም ይታወቃል። የመጀመሪያ ማረፊያቸውን ጊኒ በማድረግ ወደ ኮንጎና ቻድ እንዲሁም ወደ ቡርኪና ፋሶ በማቅናት ከየሀገራቱ መሪዎች ጋር ደማቅ ውይይትም አድርገዋል። የምዕራብ አፍሪካ ሀገራት በቅርቡ የፈረንሳይና አሜሪካ ወታደሮች ለቀው እንዲወጡ ማድረጋቸው የሚታወስ ሲሆን፣ ይህ ሁኔታ ለሞስኮ ትልቅ አጋጣሚ መፍጠሩን ለጉዳዩ ቅርበት ያላቸው ተንታኞች ይናገራሉ። ሞስኮ ይህን አጋጣሚ በመጠቀም የአፍሪካ ወዳጅነት ለማጠናከር የምታደርገው እንቅስቃሴ ለአሜሪካና ለምዕራባውያን በተለይ ለፈረንሳይ ራስ ምታት የፈጠረ ይመስላል። ሩሲያ እስካሁን ወደ ዩክሬን ዘልቃ በመግባት ጦርነት ከጀመረችበት ጊዜ አንስቶ 18% የሚሆነውን የዩክሬን ግዛት እንደተቆጣጠረች መረጃዎች ያሳያሉ። ይህንን የሩሲያ ግስጋሴ ለማስቆም የሰሜን አትላንቲክ የጦር ጥምረት ወይንም ኔቶ እንዲሁም ሌሎች አጋር አካላት ለዩክሬን የጦር መሳሪያ ድጋፍና ሎጂስቲክ አቅርቦት እየሰጡ ጥረት ቢያደርጉም ሩሲያን መመከት የሆነላቸው መስሎ አልታየም። እንደ ማስረጃም የኔቶ ዋና አዛዥ ጆን ስቶልተንበርግ የሩሲያ ወታደራዊ አቅምና እንቅስቃሴ ከጠበቁት በላይ መሆኑን መናገራቸው ነው። ዋና አዛዡ ከስካይ ኒውስ ጋር በነበራቸው ቆይታ የሩሲያ ወታደራዊ አቅም ከኔቶ ጋር ሲነጻጸር በ3 እጥፍ እንደሚበልጥ ተናግረዋል። የጦር ተንታኞች እንደሚሉት ይህ የዋና አዛዡ ንግግር የሚያመላክተው ሩሲያ በጦርነቱ የበላይነት በማሳየት ድል እየቀናት እንደሆነና የዩክሬንን መዳከም የሚያሳብቅ ነው። ዛሬም ቀጥሎ በዋለው ጦርነት ሩሲያም የሚሳኤል ጥቃት በማድረግ በዩክሬን ዲኒፕሮ ከተማ የሚገኙ ስምንት ሰዎች ማቁሰሏን ከዩክሬን የወጡ መረጃዎች አመላክተዋል።